ባለፈው በጣም ጥሩ ነገር መካፈል ጀምረናል። እየወደዳችሁት ነው? እየወደዳችሁት ነው? ጌታ ስሙ ይባረክ። ለመንፈሳዊ ሕይወታችን ወይም ለልባችን መቅናት በጽድቅ ላለው ምክር የሚጠቅመውን የእግዚአብሔርን ቃል ነው ያየነው። የእግዚአብሔር ቃል ለምንድን ነው ቃሉን ማንበብ ያለብኝ የሚለውን interest እንዲኖረን፣ ፍላጎት እንዲኖረን፣ appetite እንዲኖረን የሚረዱ የተወሰኑ ነጥቦችን ባለፈው ለማካፈል ሞክሬያለሁ። ወደ 10 ነጥቦችን አካፍያችኋለሁ፣ ግን ከዛ በላይ ነው። 10 ነው ማለቴ ሳይሆን ቢያንስ ስለ እነዚህ ምክንያቶች የእግዚአብሔርን ቃል ልናጠናው፣ ልናነበው፣ ልናንሰላስለው ይገባል ብዬ ለማሳየት ሞክሬያለሁ። የመዳን ጥበብ ስለሚገኝበት፣ የእምነት መገኛ ስለሆነ፣ ልብን ለመግራት ለማቅናት ስለሚጠቅም፣ የውጤታማ ሕይወት ወይም የፍሬያማ ሕይወት ፍኖተ ካርታ ስለሆነ፣ መንገድን ስለሚያነጻ፣ መልካም ዘር ስለሆነ፣ ለመንፈሳዊ ውጊያ ሰይፍ ስለሆነ፣ ርስትን ከቅዱሳን ጋር ስለሚያካፍለን፣ ረጅም ዕድሜ ስለሚሰጠን እና ሌሎችም እንደዚህ የእግዚአብሔር ቃል ጥቅሞች ስላሉት የእግዚአብሔርን ቃል እንደ እግዚአብሔር ሕዝብ በየቀኑ ልንመገበው፣ ልናጠናው፣ ልናሰላስለው ይገባል የሚለውን ባለፈው ሳምንት ለማሳየት ሞክሬያለሁ። ዛሬ እንግዲህ በቃሉ ተጠቃሚ ለመሆን የሚያስፈልጉ አራት ነገሮች አሉ፣ እነሱ እናያለን። ግን ርዕሴ ግን የሚሆነው እንደዚሁ በእግዚአብሔር ቃል ተጠቃሚ ለመሆን የሚያስፈልጉ ነገሮች ብቻ በሉት፣ ረዥም ነገር ስላለ። በእግዚአብሔር ቃል ተጠቃሚ ለመሆን የሚያስፈልጉ ነገሮች። በእግዚአብሔር ቃል የእግዚአብሔር ቃል እንዲጠቅመን ያልጠቀማቸው ብዙ ሰዎች ስላሉ ዕብራውያን ምዕራፍ 3 ላይ ቃሉ አልጠቀማቸውም ይላል። ምክንያቱም ሲናገር ከሰሚዎቹ ጋር አልተዋሃደም። የእግዚአብሔር ቃል ለጥቅም ነው የሚመጣው፣ ለጥቅም ነው የምንሰማው። ባለፈው እንደተነጋገርነው ሃይማኖታዊ መጽሐፍ አይደለም፣ ritual book አይደለም። እና ይሄ የእግዚአብሔር ቃል ከሰሚዎች ጋር ካልተዋሃደ አይጠቅማቸውም። ዕብራውያን ምዕራፍ 3 ላይ እንደተቀመጠው የእግዚአብሔር ቃል ከሰሚዎች ጋር በእምነት ካልተዋሃደ አይጠቅምም። ስለዚህ የእግዚአብሔር ቃል እንዲጠቅመን የሚያስፈልጉን አራት ነገሮች አሉ። እንዲጠቅመን ለየግል ሕይወታችን የሃይማኖታችን መመሪያ ሆኖ ቤታችን እንዲቀመጥ ሳይሆን ቤታችን፣ ሕይወታችን፣ ኑሯችን፣ ጤንነታችን፣ ሰላማችን፣ እረፍታችን፣ ማንኛውም ነገር እንዲጠቅም ባለፈው እንዳነበብነው እሱን እንድናገኝ አንደኛ በእግዚአብሔር ቃል ማመን አለብን። በራሱ በቃሉ ማመን አለብን። በዚህ የእግዚአብሔር ቃል ማመን ባለቀ ልብ ነው መቅረብ ያለብን፣ በሚጠራጠር ልብ አይደለም። ይህ የእግዚአብሔር እስትንፋሳዊ ቃል ነው ብለን ማመን ይኖርብናል። ይህ የእግዚአብሔር እስትንፋሳዊ ቃል ነው። ይሄም ማለት ምን ማለቴ ነው? የእግዚአብሔር ቃል መሆኑን አንደኛ ሙሉ በሙሉ መቀበል ለማለት ፈልጌ ነው። Its divine origin መቀበል ይኖርብናል። መለኮታዊ ምንጭነቱን ከመለኮት የተሰጠ መሆኑን ሁላችንም በመጀመሪያ ደረጃ መቀበል ይኖርብናል። ሁለተኛ ስልጣኑን ማመን ይኖርብናል። ማመን ስል ማለትም its authority ያለውን ስልጣን፣ የመወሰን ስልጣን፣ የመፍረድ ስልጣን እሱን ማመን አለብን። በመጨረሻ የሚፈርድባችሁ የነገርኳችሁ ቃል ነው ይላል። የእግዚአብሔርን ቃል ስልጣን በፍጥረት ዓለም ላይ ያለውን ስልጣን ማመን አለብን። Authority ውን ማመን አለብን። ብዙ ጊዜ ሳይንቲስቶች ወይም ጸሐፊዎች ወይም ትልልቅ ሰዎች ያሉትን ነገር ይሄ ሰውዬ የዚህ ነገር ባለስልጣን ነው እንላለን፣ ያውቃል እና absolute የሆነውን ነገር ነው የሚናገረው እንላለን። የእግዚአብሔርን ቃል ስልጣን ማመን ይኖርብናል። ሶስተኛ ማመን ስንል ኃይሉን ማመን ይኖርብናል። የእግዚአብሔር ቃል ኃይለኛ ነው፣ የሚሰራ ነው፣ ሁለት አፍ ካለው ሰይፍ ይልቅ እጅግ የተሳለ ነው ይላል ዕብራውያን ምዕራፍ 4 ቁጥር 12። የእግዚአብሔር ቃል ኃይለኛ ነው። ለቅድስት ድንግል ማርያም የመጣው መልእክት ደግሞ መልአኩ ያለው ምንድን ነው ያላት? ለእግዚአብሔር የሚሳነው የለም። ነገር ግን original version ኑን ብታዩት እግዚአብሔር ለተናገረው ቃል የሚሳነው የለም። በውኑ ለእግዚአብሔር የሚሳነው ነገር አለን? አላት ደግሞ ራሱ መልአኩ ለሳራ በዘፍጥረት ምዕራፍ 18 ላይ። ይህ ለእግዚአብሔር የሚሳነው ነገር አለን የሚለው ይሄ ነገር የሚለው ዳባር የሚል ቃል ነው። ዳባር ማለት ቃል ማለት ነው። ለእግዚአብሔር ቃል የሚሳነው ነገር አለን? የዛሬ ዓመት ትወልጃለሽ ብሎ እግዚአብሔር ሲናገር አምጥቶ የሚያስቀምጥባት ነገር የለም። አምጥቶ የሚወጋት ነገር የለም። የተናገረው ቃል ግን ይፈጸማል። ለምን? የእግዚአብሔር ቃል ሁሉን ቻይ ስለሆነ። ልክ እግዚአብሔር ሁሉን ቻይ እንደሆነ ሁሉ ቃሉም ሁሉን ቻይ ነው። ጌታ ስሙ ይባረክ። ስለዚህ በእግዚአብሔር ቃል ተጠቃሚ ለመሆን በእግዚአብሔር ቃል ማመን አለብን። ማለትም የእግዚአብሔር ቃል መለኮታዊ መሆኑን ማመን አለብን። የእግዚአብሔር ቃል የስልጣን ቃል መሆኑን ማመን አለብን። በፍጥረት ዓለም ሁሉ ዳኛ መሆኑን፣ ያለው ብቻ የሚፈጸም መሆኑን ማመን አለብን። ኃይሉን ማመን አለብን። ጌታ ስሙ ይባረክ። ያኔ ነው ሕይወታችን እሱ ላይ የሚደገፈው። ብዙዎቻችን የእግዚአብሔር ቃል ላይ ተደግፈን እርምጃ መውሰድ ያቅተናል። ለምሳሌ የእግዚአብሔርን ቃል ስናነበው የሆነ ትእዛዝ ብናገኝ ወዲያው ተነስተን አናደርገውም። ብናደርገው ለምሳሌ simple ስለሆነ ነው ይሄ ምሳሌ የምናገረው። ስጥ የሚል ቃል ስታነቡ መስጠት አለብህ የሚል ውስጣችሁ ድምፅ ትሰማላችሁ። For somebody፣ ወይ ለቤተ ክርስቲያን፣ ወይ ለእግዚአብሔር ስራ፣ ወይ ለአንድ ድሃ፣ ወይ ለአንድ ምስኪን ሰው፣ ወይም ለአንድ የእግዚአብሔር ሰው። በዚህ ጊዜ ተነስታችሁ ለማድረግ ፍርሃት ይመጣባችኋል። ይሄን ያለኝን ሰጥቼ ነገ ምን ልሆን ነው የሚል ማለት ነው። ለምንድን ነው እንደዛ ፍርሃት የመጣባችሁ? ስጥ ያላችሁን ቃል ስልጣንና ኃይል ካለማወቅ ነው የሚመጣው። ያ ግን የቃሉን ስልጣን፣ የቃሉን ኃይል፣ የቃሉን ጉልበት እና የቃሉን origin ከማን እንደሆነ በትክክል ልባችን ከተረዳ በቃሉ ላይ መደገፍ እንችላለን። አሜን ነው። ስለዚህ እኮ ነው እግዚአብሔር ለእግዚአብሔር ቃል የሚሳነው የለም፣ እኔ የተናገርኩት ቃሌ ሁሉን ማድረግ የሚችል ነውና በእውነት የዛሬ ዓመት ሕፃን ልጅ ትታቀፊያለሽ አላት። የእግዚአብሔር ቃል ስልጣን፣ ኃይል እና ምንጩን ማመን ይኖርብናል። በሁለተኛ ደረጃ ደግሞ የእግዚአብሔርን ቃል ልናጠናው ይገባል። ማጥናት ስንል እግዚአብሔር ምን እያለ ነው የሚለውን ለመረዳት ጊዜ መውሰድ ይጠይቃል። አንድ ሰው ደብዳቤ ቢጽፍላችሁ የደብዳቤው ሐሳብ ካልገባችሁ መልሳችሁ ታነቡታላችሁ። አንዳንዴም ምስጢራዊ ካልሆነ ሌላም ሰው ፍቹን እንዲረዳችሁ ትጠይቁታላችሁ። ስለዚህ የእግዚአብሔር ቃል ለፈውሳችን፣ ለብልጽግናችን፣ ለዘላለም ሕይወታችን፣ ለረፍታችን፣ ለሰላማችን ከአምላካችን ከእግዚአብሔር የተላከ ደብዳቤ ነው። ልንረዳው ያስፈልጋል። ስለዚህ ለመረዳት ደግሞ ማጥናት ይኖርብናል። ለማጥናት በመጀመሪያ በመንፈስ ቅዱስ መደገፍ አለብን። ጌታ ኢየሱስ በዮሐንስ ወንጌል ምዕራፍ 15 ላይ እርሱ መንፈስ ቅዱስ በመጣ ጊዜ ወደ እውነት ሁሉ ይመራችኋል አለ። የነገርኳችሁንም ነገር ያሳስባችኋል አለ። ደግሞ ሐዋርያ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 2 ከቁጥር 10 11 ስታነቡ ምን ይላል? መንፈስም የእግዚአብሔርን ጥልቅ ነገር ይመረምራልና እግዚአብሔር በመንፈሱ ለእኛ ገለጠው ይላል። ጌታ ስሙ ይባረክ። ስለዚህ መንፈስ ቅዱስ የእግዚአብሔርን ሐሳብ ገላጭ ነው። ሰዎች መጽሐፍ ቅዱስን በመንፈስ ቅዱስ ተነድተው ነው የጻፉት። ይሄ መጽሐፍ ቅዱስ በሰዎች ቋንቋ፣ በሰዎች ባህል፣ በሰዎች ሁኔታ ውስጥ የተነገረ ቢሆንም ነገር ግን ኦሪጂኑ መለኮት ነው። ምንጩ መለኮት ነው። ሰዎች በመንፈስ ቅዱስ ተነድተው ነው የጻፉት። ምን ማለት ነው? ሁለት ነገር አለ። Divine እና human nature አለው መጽሐፍ ቅዱስ። በእስራኤል እና በሌሎች ሕይወት ውስጥ ታሪክ ውስጥ ይጻፍ እንጂ ምንጩ ግን እግዚአብሔር ነው። ጌታ ስሙ ይባረክ። ስለዚህ ሰዎች በመንፈስ ቅዱስ ተነድተው ከጻፉት የምናነበው ሰዎች ደግሞ በመንፈስ ቅዱስ ረድኤት ማንበብ ይኖርብናል። ስለዚህ ስናነብ በመንፈስ ቅዱስ መደገፍ ይኖርብናል ማለት ነው። ስናጠና መንፈስ ቅዱስን physically እኛ ጋር እንዳለ ቆጥረን ካጠናነው እርሱ ከአስተማሪዎች ሁሉ የተሻለ አስተማሪ ነው። እግዚአብሔር ስሙ የተባረከ ይሁን። ስለዚህ አጥናው ስል በመንፈስ ቅዱስ ተደግፈህ ማለቴ ነው። ሁለተኛ እግዚአብሔር ምን እያለ እንደሆነ ለመረዳት ትጋ። ቅድም እንዳልኩት መልእክትን ለመረዳት እንደምንተጋው ሁሉ እዚህም ጋር ወደ እግዚአብሔር ቃል ስንመጣ አንብበን መተው ልማድ ማድረግ የለብንም። ለመረዳት መትጋት ይኖርብናል።
Because ይሄ ነገር የህይወታችን ጉዳይ ነው። እነዚህ ቃሎች ለእናንተ ከንቶዎች አይደሉም። በምትገቡበት ሀገር እንድትገቡ፣ ወደ ርስታችሁ እንድትገቡ፣ ገብታችሁ ደግሞ በርስታችሁ እንድትቆዩ የሚያደርጉ ናቸው እንጂ ከንቱ ነገሮች አይደሉም ይላል የእግዚአብሔር ቃል ዘዳግም 31 ላይ ባለፈው ነግሬያችኋለሁ። ስለዚህ ይሄ ለህይወታችን ከንቱ ነገር ስላልሆነ፣ የህይወታችን ወሳኝ ነገር ስለሆነ ለመረዳት ማጥናት ይኖርብናል፣ መትጋት ይኖርብናል። ሶስተኛ፣ ማስታወስ በምንችልበት መንገድ ሁሉ ለማስታወስ መጣር አለብን። ማንኛውንም method ተጠቅመን የእግዚአብሔርን ቃል ለማስታወስ፣ memorize ለማድረግ፣ በውስጣችን ለማስቀረት መትጋት ይኖርብናል። እግዚአብሔር ይመስገን። ብዙ ሰዎች ጠዋት አንብበው ይወጣሉ። Religious የሆነ act ነው ያ። ያን በቃ ፈጽመውት ይወጣሉ። አንድ ምዕራፍ በቀን አነባለሁ ብለው ከወሰኑ ያነባሉ። ይረዱት አይረዱት ግድ የላቸውም። የያዙት አይያዙት ግድ የላቸውም። አንብበው ይወጣሉ። ምንም አይጠቅማቸውም። የያዝነው ነገር ነው የሚጠቅመን። ጌታ ኢየሱስም ያለው ቃሌ በእርሱ ዘንድ ያለው ነው ያለው። ቃሌ በእርሱ ዘንድ ያለው፣ የሚጠብቀው፣ የሚወደኝ እሱ ነው። የእግዚአብሔር ቃል በእኛ ዘንድ መሆን አለበት። መጽሐፉ ላይ ያለው ወደ እኛ መገልበጥ አለበት። ጌታ ስሙ ይባረክ። Possess ሊያደርገን ይገባል። አሜን ነው። ጳውሎስም ደግሞ በቆላስይስ ምዕራፍ 3 ላይ ቁጥር 16 ላይ የእግዚአብሔር ቃል በሙላት ይኑርባችሁ፣ እናንተ ውስጥ ማለት ነው። ከመጽሐፉ ወደ እናንተ መጥቶ በእናንተ መኖር ይጀምር። የማን ቃል? የእግዚአብሔር ቃል። ያን ጊዜ ለማስተማር፣ ለመምከር፣ ለማጽናናት ብቃት እናገኛለን። እኛ ተጽናንተን ሰው እናጽናናለን። እኛ በርትተን ሰው እናበረታለን። የውስጠኛው ሰውነታችን ጠንካራ ይሆናል። ለምን? የእግዚአብሔር ቃል መጽሐፉ ላይ ብቻ ሳይሆን እኛ ውስጥ በሙላት ስላለ ማለት ነው። አሜን ነው ወይ? ስለዚህ በእግዚአብሔር ቃል ተጠቃሚ ለመሆን ማጥናት አለብን ማለት ነው። ሶስተኛ ማሰላሰል ይኖርብናል። ሶስተኛው ማሰላሰል ነው። ማሰላሰል ቃሉ ከሰሚዎች ጋር በእምነት ስላልተዋሃደ አልጠቀማቸውም ነው የሚለው ዕብራውያን ላይ። ቃሉ በእምነት ከሰሚዎቹ ጋር ምን ስላላለ፣ ሰሚዎች ማለት በማንበብ ሊሆን ይችላል፣ ሰዎች ሲናገሩ ሊሆን ይችላል። ግን አነበብነውም፣ ሰዎችም ተናገሩት፣ ሰምተነዋል። ነገር ግን ምን እንዲጠቅመን ከኛ ጋር መዋሃድ አለበት። መዋሃድ ማለት ያው ታውቃላችሁ፣ መዋሃድ ለምሳሌ ምግብ ከበላን በኋላ ምግቡ ካልተዋሃደን ወይ በታች ወይ በላይ ይወጣል። ከዛ ያው እንከሳለን፣ ከዛ እንታመማለን። የምንበላው ምግቡ digest ሆኖ ተፈጭቶ ከሰውነታችን ጋር እንዲዋሃድ ነው። የእግዚአብሔርን ቃል ስናጠና፣ የእግዚአብሔርን ቃል ስንማር፣ የእግዚአብሔርን ቃል ስንሰማ ከኛ ከሰሚዎቹ ጋር ከአንባቢዎቹ ጋር ካልተዋሃደ አይጠቅመንም ማለት ነው። ያልተዋሃደ ምግብ በሊታውን እንደማይጠቅመው ሁሉ ያልተዋሃደ የእግዚአብሔር ቃል ሰሚውን አይጠቅመውም። ስለዚህ እንዲዋሃድ ምን እናድርግ ካላችሁ ማሰላሰል ያስፈልጋል። ማሰላሰል ማለት ማውጣት፣ ማውረድ፣ ማውጠንጠን፣ ማጉተምተም ማለት ነው የእግዚአብሔርን ቃል። ጌታ ስሙ ይባረክ። የሰማችሁትን ቃል እንደገና እያወጣችሁ እያወረዳችሁ፣ በአፋችሁም ሲያስፈልግ እያውተመተማችሁ እያውጠነጠናችሁ በቃሉ መቆየት ይጠይቃል። መሮጥ አያስፈልግም። እግዚአብሔር ስሙ ይባረክ። እናንተ የተባረካችሁ ናችሁ። እንዴ እኔ የምናገረው ነገር አስቀናኝ፣ እኔ ቁጭ ብዬ ብሰማ ብዬ ማለት እውነቴን እኮ ነው። ምክንያቱም በእግዚአብሔር ቤት ውስጥ እንዴት እንደምናድግ ብዙ እየተነገረን ስላልሆነ ማለት ነው። ክብር ለጌታ ይሁን። እኔ እንደዚህ የምነግራችሁ ሰው በጌታ ቢያንስ 30 ዓመት የቆየው ሰው ነው። ከብዙ ውጣ ውረድ ከማንበብ ብቻ አይደለም የምነግራችሁ። የምናነበውማ በጣም ብዙ አለ። እኔ አንዳንድ ጊዜ ሰዎች፣ እኔ በምርጫ ነው ማደርገውን ሁሉ፣ ሰዎች አንዳንድ ጊዜ ያው ሩቅ ሆነው አትፈርድባቸውም። ወጣ ብለው ማታውቁ፣ ማትረዱ፣ ማይገባችሁ ይመስላችኋሉ፣ ማታነቡ፣ information የሌላችሁ። እኔ ምናልባት በጣም ብዙ ሺህ መጽሐፍ አለኝ። በጣም ብዙ፣ በጣም ብዙ። እና ግን ህይወቴ አንድ ነው። ያን ሁሉ ሺህ መጽሐፍ የማጥናት ተልእኮ አልተሰጠኝም፣ የመናገር ተልእኮ አልተሰጠኝም። ህይወቴ ፍሬያማ የሚሆንበት፣ ውጤታማ የሚሆንበት፣ ለክርስቶስ ቀን ምበቃበት በቂ ነው። ጌታ ስሙ ይባረክ። ገለባውን ጣል አድርጎ ፍሬውን መብላት ያስፈልጋል። አሜን ነው። እኔ ምን አሁን የሆነ ክልላችን ማወቅ፣ ህይወት አንድ ነው። አንዴ ነው የምንኖረው፣ ሁለቴ አንኖርም፣ ሶስቴ አንኖርም። Chance የለም። ይሄን ዓመት ካለፈኝ በኋላ next year አላገኘውም። ስለማላገኘው የቻልኩት ለዛ እኮ ነው ስመጣ አሁን እሁድን ማገኘው አይመስለኝም። አንድ ወንድም አለ የሚቀጥለው እሁድ አይመጣም እንዴ ይህን ሁሉ ጭነህብን የምትሄደው አለኝ። ባለፈው አይመጣም፣ ለእኔ አይመጣም። ለእኔ የሚቀጥለው እሁድ ሌላ እሁድ ነው። ለዚህ ነው በጣም የምጨነቀው። የሚገርማችሁ ነገር አሁን ይሄን ካልነገርኳቸው የሚለው ለዛ ነው። እና አንድ ስለምንኖር በጣም focus ማድረግ ይኖርብናል። Life ላይ focus ማድረግ ማለት ሁሉን ዝባዝንኬውን ሁሉ መሸከም አያስፈልገንም። ሁሉን መማር፣ ሁሉን ማወቅ፣ ሁሉን ማጥናት፣ ለሁሉ ሰው የተመቸ ሰው መሆን እንደዛ አይጠበቅብንም። እግዚአብሔር የጠራን ጥሪ አለ፣ የሰጠን ህይወት አለ፣ የሰጠን ግብ አለ፣ የሰጠን ህይወት ዓላማ አለ። ሌላውን ነገር ጳውሎስ ምን አለ? ከተሰቀለው ከክርስቶስ ኢየሱስ መስቀል በቀር ሌላ ላላውቅ ምን ብያለሁ አለ? ቆርጫለሁ። ሌላ እውቀት የለም ማለት ነው። አንዴ የአይሁድ እውቀት መዓት ነው፣ መዓት ነው። ታልሙድ ስትሉ ቶራስ ጥሩ ነው በጣም መዓት ነው። አይሁድ ማለት በጣም ብዙ ነገር ነው የሚያጠኑት። ህጉ ራሱ 600 ምናምን ህግ በአእምሯችሁ ትይዛላችሁ። ቶራን በአእምሯችሁ ትይዛላችሁ። ከዛ ደግሞ ትርጓሜዎች፣ የራባይ ትርጓሜዎች አሉ። የራባዮችን ትርጓሜ ትይዛላችሁ። ደግሞ ዘርፍ ዘርፍ አለው። ዘርፉን ሁሉ ትይዛላችሁ። ልክ እንደ ኦርቶዶክስ 81ዱ መጽሐፍ እንደሚሸመድዱት እንደዛው ነው። ፈሪሳዊነት እንደዛ ነው። ጳውሎስ ለዛ ነው ከተሰቀለው ከክርስቶስ በቀር ከእርሱ መስቀል በቀር ሌላ ነገር ላላውቅ ምን ብዬ ነበርና ቆርጬ ነበር። ውሳኔ ይፈልጋል። ህይወትን ዝም ብሎ ለሁሉ ሰው relevant ለመሆን አይደለም የምኖረው። ለሁሉ ሰው ተቀባይ ለመሆን አንኖርም። እግዚአብሔር የሰጠኝን የህይወት የቤት ስራ ኑሬ ለማለፍ እኖራለሁ። አሜን በሉ። እናንተን ወክዬ ነው የምናገረው። አሜን በሉ እስኪ። አሜን ነው። የተሰፈረ ጊዜ፣ የተሰፈረ ጉልበት፣ የተሰፈረ ጸጋ ነው ያለ። በዚህ ምድር የምንቆይበት ውስን ጊዜ ነው። የተሰጠን ጸጋ ውስን ነው። እኔ ሁሉ ጸጋ የለኝም፣ ትንሽ ነው የተሰጠኝ። የተሰጠኝ እድሜ ትንሽ ነው። የተሰጠኝ ችሎታ በጣም ትንሽ ነው። Limited የሆንኩ ሰው ነኝ። ስለዚህ maximumly ለመጠቀም መትጋት ይጠይቃል ማለት ነው። መለየት። ዝም ብሎ ያገኛችሁትን መጽሐፍ ሁሉ መብላት የለባችሁ። ማንበብ፣ ሁሉን ማንበብ ምን ያስፈልጋል? ነግሬያቸዋለሁ ከአሁን በፊት አንድ አባት ልጁ እያጠናው ነው ይላቸዋል። ብድግ ብለው ሲሄዱ ሁሌ መጽሐፍ ገልጦ ነው የሚያዩት። ሌሊቱን ሁሉ ሲሄዱ ገልጦ ነው የሚያዩት እና መጨረሻ ላይ ፈተና ሲፈተን ውጤቱ ዜሮ ነው። ግራ ገባቸው። ሌሊት ሙሉ ሲያጠና እያደረ እንዴት ነው ውጤቱ ዜሮ የሆነው? ከዛ ጠሩትና እኔ ግራ ገባኝ ልጄ፣ ሁሌ ታነባለህ፣ ያመጣው ውጤት ግን ዜሮ ነው። ምንድን ነው ችግሩ? እዛ ቤቱ ገብተው ሲፈትሹ ልቦለድ ነው የሚያነበው። እውነት እኮ ነው፣ ልቦለድ ነው የሚያነበው። ልቦለዱ ለፈተና ቀን ይረዳዋል። ለጌታችን ለኢየሱስ ክርስቶስ ምጽአት ቀን የማይረዳንን ነገር ማስወገድ ይኖርብናል። አሜን ነው። ለዛ ቀን ማያበቃንን ማይረዳንን ነገር avoid ማድረግ ይኖርብናል። እኔ ይሄ እንደው ጌታን በጣም ነው የማመሰግነው። ጌታ ስሙ ይባረክ። ራሴን ስለማቅ ነው ማመሰግነው። ለምን እኔ ማለት ዝም ብዬ በቃ ገለባውን ሁሉ እወዳለሁ። ጋዜጣ ወድቆ ባገኝ አንስቼ አነባለሁ። አሁን ይሄ ከገባኝ በኋላ even መጽሐፍ ቅዱስ አሁን ሰው ይፈርድብኛል፣ አዋቂ ነው ይለኛል። እኔ I don't care፣ አዋቂ ነው ይበለኝ አይበለኝ ግድ የለኝም። እግዚአብሔር ስሙ ይባረክ። አዋቂ ለመሆን አልታገልም። ምንድን ነው የጠቀመኝ? ምንድን ነው የሚጠቅመኝ? አየሁ። ሰዎች እንዴት እንደሚያገለግሉ አየሁ። እንዴት ፍሬያማ እንደሆኑ አየሁ። እንዴት ውጤታማ እንደሆኑ አየሁ። በቃ የእነሱን መንገድ ነው የምከተለው። ደግሞ ሌሎች አሉ፣ አያዋጣም። አሜን። ስለዚህ የእግዚአብሔርን ቃል ከውስጠኛው ማንነታችን ጋር ማዋሃድ ይኖርብናል። ማሰላሰል ከውስጠኛው ማንነታችን ጋር የምናዋህድበት መንገድ ነው። ያጠናነውን አመንነው፣ አጠናነው፣ ተረዳነው፣ ገባን። ከዛ ማሰላሰል ይኖርብናል። ለምንድን ነው የምናሰላስለው? የእኛ part እንዲሆን ማለት ነው፣ እንዲዋሃደን የአስተሳሰባችን፣ የአመለካከታችን፣ የእሴታችን፣ የልባችን ስሪት ይሆናል የእግዚአብሔርን ቃል ስናንሰላስለው። ስለዚህ የሕይወትህ ክፍል የምታደርገው የእግዚአብሔርን ቃል በማሰላሰል ነው። በማሰላሰል ጊዜ የእግዚአብሔር ቃል የሕይወታችን ክፍል ይሆናል። ጌታ ስሙ ይባረክ። አራተኛ ማድረግና ማድረግ ነው። ማድረግ ስንል መናገርንም include ያደርጋል። እየሰማን ብቻ የምንኖር መሆን የለብንም። ያዕቆብ ምዕራፍ 1 ቁጥር 21 ላይ ምን ይላል? የእግዚአብሔርን ቃል ወይም የእግዚአብሔርን ቃል እየሰማችሁ የማታደርጉ አትሁኑ፣ ወይም ሰሚዎች ብቻ አትሁኑ የምታደርጉም ሁኑ እንጂ ይላል። ሰሚ ብቻ የሆነ ሰው ፊቱን በመስታወት አይቶ እንደሚሄድ ሰው ነው ይላል። ራሱን ያታልላል ማለት ነው። ስለዚህ እነዚህ አራት ነገሮች እየሰማህ ብቻ የምትኖር ሳይሆን የምታደርግ ሁን። አኗኗርህን በቃሉ አድርግ። አኗኗርህን በቃሉ ጀምር እስኪ በእምነት። ጌታ ስሙ ይባረክ። እስኪ ቃሉ ዳኛ ሆኖ ለምን ይሄን አደረግክ ይበልህ፣ ይሄንም አድርግ ይበልህ። ያስተሳሰብህ፣ የእሴትህ፣ የ value system ህ፣ የ value system ኣችን ሁሉ መሆን አለበት የእግዚአብሔር ቃል ማለት ነው። ብዙ ጊዜ ባህል አስተዳደግ ቀርጾናል፣ ባህል ቀርጾናል፣ አገር ቀርጾናል። አሁን እርሱን እንተውና የእግዚአብሔር ቃል ይቅረጸን። አሜን አሜን ነው። እርሱ ያስፈልገናል። ስለዚህ ከመጽሐፍ ቅዱሳችን ምን ማግኘት ነው የምንፈልገው የሚለው ደግሞ ከዛ እንዴት ወደ መጽሐፍ ቅዱስ እንቅረብ የሚለውን ነገር ይወስናል። ከመጽሐፍ ቅዱስ ምንድን ነው ማግኘት የምፈልገው ወይም መጽሐፍ ቅዱስን ለምንድን ነው በአሁኑ ሰዓት የማነበው የሚለው ቀጣይ የሆኑ ነገሮችን ይወስናል። አሁን መጽሐፍ ቅዱስን ለተለያየ ነገር እናነበዋለን፣ እኛ አማኞች ራሱ ማለት ነው። እኔ ራሴ መጽሐፍ ቅዱስን ለተለያየ ምክንያት አነበዋለሁ። ለምሳሌ አሁን ይሄን ትምህርት ሳዘጋጅ ለእናንተ ለማስተማር ነው ያነበብኩት። ማለት በውስጤ በዘመናት የተረዳሁት አለ፣ ያወቅኩት አለ፣ ከሌሎችም የቀሰምኩት አለ፣ የእግዚአብሔር መንፈስ ያስተማረኝ አለ፣ የኖርኩበት አለ። ነገር ግን ለእናንተ ደግሞ ለማስተማር ስፈልግ ወደ መጽሐፍ ቅዱስ የመጣሁት ለማስተማር ነው፣ ለሌሎች ለማስተማር። ለሌሎች ማስተማር ግን ራስን ካስተማርን በኋላ ነው የሚሆነው። አሜን ነው። አዎ፣ ብዙ ጊዜ ሰዎች ያ የ old life ነው። ለእኔ old life ምንድን ነው? ይሄ የድሮ ህይወት ማለት ለእኔ የድሮ ልምምድ ምንድን ነው ብትሉ የሆነ ቃል እንፈልጋለን፣ አነጋገር እንፈልጋለን ከመጽሐፍ ቅዱስ በቃ አስደናቂ ነገር እንፈልግና ከዛ መተን ለሰዎች እንናገራለን። እሱ በጣም አሮጌ ህይወት ነው። አይደለም። በእግዚአብሔር ቃል ውስጥ እውነትን እናገኛለን። እውነት በህይወታችን ይሰራል፣ ያንጸናል፣ ይገነባናል፣ ለሌሎች እናካፍላለን። አሜን ነው። ጌታ ስሙ ይባረክ። ቃሉ የተፈተነ ነው፣ ግን በእኔ ህይወት ደግሞ አረዳዴ ትክክል ነው ወይ የሚለው ተፈትኖ መታየት አለበት። ህይወቴን ነክቶ ማለት ነው። ስለዚህ መጽሐፍ ቅዱስን approach ስናደርግ፣ ወደ መጽሐፍ ቅዱስ ስንመጣ የምንመጣበት ዓላማ መደባለቅ የለበትም። መደባለቅ የለበትም። ለምሳሌ እንደው እኔ ዝም ብዬ የከፋፈልኳቸው አራት አሉ። አሁንም ወደ መጽሐፍ ቅዱስ የምንመጣበት ምክንያቶች፣ መጽሐፍ ቅዱስን የምናነብበት አራት ምክንያቶች approach ስናደርግ፣ ለምሳሌ አንድ ወንድም ደወልኩ፣ ዛሬ ላገኝ እፈልጋለሁ ብዬ ሲሄድ ዓላማ አለኝ የለኝም? አለኝ። ስለዚህ መጽሐፍ ቅዱሴን ብድግ አድርጌ ላነብ ስል ዓላማ አለኝ ማለት ነው። ዓላማዬ ምንድን ነው? መጀመሪያ ስል ይሄ በቁጥር አንድ ሁለት ስል በቅደም ተከተል ለማለት አይደለም። Just ግን አንዱ ማለቴ ነው። አንዱ እምነታችን ለመጠበቅ ሊሆን ይችላል። To defend our faith፣ እምነትን መጠበቅ። ዓላማዬ መጽሐፍ ቅዱስን የማጠናው ከሐሰተኛ ትምህርቶች፣ በሐሰተኛ ትምህርት ምክንያት ደግሞ ከሚመጡ ሐሰተኛ ልምምዶች ራሴን ለመጠበቅ ስፈልግ መጽሐፍ ቅዱሴን ለማጥናት ጊዜ ልወስድ እችላለሁ። ስለዚህ ወደዚህ የመጣሁበት፣ መጽሐፍ ቅዱስን የቀረብኩበት ምክንያት፣ የያዝኩበት ምክንያት ራሴን ከሐሰተኛ፣ ስለዚህ አነባበቤ፣ አጠናኔ ሁሉ ይለያል ማለት ነው። ለዛ ነው ይሄን የጠቀስኩላችሁ። ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 7 ላይ የእግዚአብሔር ቃል ምን ይላል? መልካሙን ገድል ተጋድያለሁ፣ ሩጫውን ጨርሻለሁ፣ ሃይማኖትን ጠብቄአለሁ ይላል። ሃይማኖትን ጠብቄአለሁ። ሃይማኖት ማለት አስተምሮን፣ ልምምድን፣ ሁሉን ነገር፣ even ይሄ tradition የምንለው እግዚአብሔራዊ ከኛ እንደተቀበለው ልማድ የማይመላለስ ቢኖር ይላል ጳውሎስ። እና እንደ እግዚአብሔር ቃል የተገነቡ መልካም የሆኑ tradition ኖች አሉ፣ ልማዶች አሉ። ስለዚህ ልማዳችንና እምነታችን ለማናወጥ የሆነ ንፋስ ሲመጣ የእግዚአብሔርን ቃል ማጥናት ይኖርብናል ማለት ነው። እንዲያውም አንደኛ ጢሞቴዎስ ላይ ምዕራፍ 4 ቁጥር ምዕራፍ 4፣ አንደኛ ጢሞቴዎስ ምዕራፍ 4 ከ1 እስከ 2 ብታነቡ ምን ይላል? መንፈስ ግን በግልጽ በኋለኞች ዘመናት አንዳንዶች የሚያስቱ መናፍስትንና በውሸተኞች ግብዝነት የተሰጠውን የአጋንንት ትምህርት እያደመጡ ሃይማኖትን ይክዳሉ ይላል። የሐሰተኞችን ትምህርት ባጋንንት የተሰጠውን መገለጥ እያደመጡ የአጋንንትን አሁን ይሄን ሐሰተኛ ትምህርት እንዴት እንለያለን አንለይም፣ ዛሬ ያው ጊዜያችን ስላልሆነ አላወራችሁም። ግን የእግዚአብሔር እንደዚህ አይነት አደጋ ስላለ ወደ እግዚአብሔር ቃል በምንመጣበት ጊዜ እግዚአብሔር በአባቶች ያጠረውን አጥር እንዳይፈርስ እናነባለን። To defend our faith ማለት ነው። እምነታችን defend ለማድረግ ሁላችን የእግዚአብሔር ቃል ሙላት ያስፈልገናል። አሜን ነው። የማን ቃል ሙላት ያስፈልገናል? ለምሳሌ በስላሴ እናምናለን። እግዚአብሔር ሶስትነትና አንድነት አለው ብለን እናምናለን። መንፈስ ቅዱስ አካላዊ አምላክ ነው ብለን እናምናለን። ኢየሱስ ክርስቶስ አምላክ ነው ብለን እናምናለን። እነዚህን ነገሮች just የቤተ ክርስቲያናችን ዶግማ ብቻ አድርገን ሳይሆን we have to understand፣ ማወቅ መረዳት ይኖርብናል። ማለት ፈተና በሚመጣ ጊዜ ለመቋቋም። ስለዚህ ስናጠና አንዱ intention ኣችን ወይም objective ኣችን እምነታችን ለመጠበቅ መሆን ይኖርበታል ማለት ነው። ግን ይሄ ሁሌ የሚሆን ነገር አይደለም። እምነታችን ለመጠበቅ የምናጠናው ጥናት መንፈሳዊ ብርታትና ጽናት አይሰጠንም። ከእምነት ፈቀቅ እንዳንል ይጠብቀናል። በሐሰተኛ ትምህርቶችና ልምምዶች እንዳንወሰድ ይጠብቀናል እንጂ ዛሬ ላለው ችግሬ ከአጋንንት ጋር ላለኝ ቀጥታ የሆነ ወይም ደግሞ ከኃጢአት ጋር ላለኝ ቀጥታ የሆነ ወይም ደግሞ የእምነት መጉደሌን፣ የእምነት ማለቴ የምኖርበት እምነት ማለት ነው፣ የምኖርበትን እምነት ላይገነባልኝ ይችላል። የድሮ ቤተ ክርስቲያኖች አንዱ ድካማቸው ምንድን ነው? የጥንቶቹ ማለት ነው። በፈተና ጊዜ ያመጡትን doctrine ነው ሁሌ የሚደጋግሙት። ያኔ መንፈስ ቅዱስ energy ብቻ ነው የተባለውን ወይ ደግሞ ስላሴ የሚባል የለም የተባለውን ወይ ደግሞ እንደዛና እንደዚህ በሚል በእግዚአብሔር እውነት ላይ የተነሳ ፈተና ስለነበር ለዛ discover የተደረጉ truth ኦችን ብቻ ለመንጋቸው ሁሌ ያስተምራሉ፣ ዶግማ ያስተምራሉ። ዶግማ መንፈሳዊ ሕይወትን አይገነባም። እየሰማችሁ ነው ወይ? ስለዚህ ሌላ ነገር ያስፈልገናል ማለት ነው። አሜን ነው፣ አሜን ነው ወይ? በሌላ አነጋገር ስለ ወተት ብዙ ማስረጃ ብሰበስብ ሰውነቴ ይገነባል? ይገነባል? አይገነባም። ወተት ውስጥ ቅቤ ይወጣል፣ አይብ ይወጣል፣ ካልሲየም አለ፣ ፕሮቲን አለ፣ ቫይታሚን ቢ አለ፣ እንደዛና እንደዚህ አለ የሚለውን ባጠና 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 በፍጹም ሰውነቴ በቫይታሚን ቢ አይገነባም፣ በፕሮቲን አይገነባም እስካልጠጣሁትና ከሰውነቴ ጋር እስካልተዋሃደ ድረስ። ስለዚህ ይሄኛው የቅድሙ ያስፈልገናል፣ ግን ደግሞ ቃሉ ከእኛ ጋር የሚዋሃድበት approach ደግሞ ያስፈልገናል። ሌላ approach ነው ማለት ነው። አሜን ነው። ክብር ለጌታ ይሁን። አሜን ነው ወይ? ስሙ ለዘላለም ይባረክ። ስለዚህ ሁለተኛው ነፍሳችንን በእውቀት ለመመገብ እናጠናለን። እውቀት ስል practical knowledge ማለቴ ነው። Practical እና accurate የሆነ እውቀት እንዲኖረን ነፍሳችንን በእግዚአብሔር ቃል እንገነባለን። እውቀት ለመሙላት ምን ይላል መጽሐፍ ቅዱስ? ምሳሌ 19 ቁጥር 2 ላይ ነፍስ እውቀት የሌለባት ትሆን ዘንድ መልካም አይደለም፣ እግሩንም የሚያፈጥን ከመንገድ ይስታል ይላል። እውቀት የሌለው ማለት ነው። አእምሯችን በእውቀት ካልተሞላ በተግባር የምናሳየው ነገር አይኖረንም። አንድ ሰው ትጉ የጸሎት ሰው ቢሆን፣ በአኗኗሩ ንጽሕና ቅዱስ ቢሆን፣ መንፈሳዊነቱን ወደ ቁሳዊ ዓለም ወደ ግዙፉ ዓለም አምጥቶ የሚገልጥበት እውቀት ከሌለው ፍሬያማነቱ ላይ ተጽዕኖ ይፈጥርበታል። ሲጸልይ ቢውል እና ራሱን ከኃጢአት ጠብቆ ቢኖር፣ በዚህ ምድር ግን የተሰጠውን ተልእኮ ለመወጣት ግን እውቀት ያስፈልገዋል። መንፈሳዊነቱ አስፈላጊ ነው፣ ጸሎቱ አስፈላጊ ነው። ያለ እውቀት ግን ተግባራዊ የሆነ እንቅስቃሴ በሕይወታችን ስለማይኖር ባዶ ሆነን እንቀራለን። ስለሆነም ሁሉን አዋቂ ከሆነው ከእግዚአብሔር ቃል የተማረ ፍጹም እውቀት ወይም በግሪክ ኤፒግኖሲስ የሚባል ያገኛል። ማለትም ይሄ ወደዛ አልሂድ። በዛ ዘመን በነ ጳውሎስ ዘመን እኛ ፍጹም የሆነውን እውቀት አግኝተናል፣ እኛ ተገልጦልናል የሚሉ ነበሩና ጳውሎስ ግን እውነተኛው ፍጹም የሆነ እውቀት በእግዚአብሔር ቃልና በመንፈስ ቅዱስ መገለጥ የሚመጣ እንደሆነ ይናገራል። The perfect knowledge ማለት ነው። Practical truth የሆነ ሄዳችሁ ብትተገብሩት fail የማያደርግ እውነትን በእግዚአብሔር ቃል ማግኘት ያስፈልጋል። ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 6 ላይ በበጎነት እውቀትን፣ በእውቀትም ራስን መግዛት፣ ራስንም በመግዛት መጽናትን፣ በመጽናትም እግዚአብሔርን መምሰልን ፈልጉ ይላል። በበጎነት እውቀትን፣ You have godliness, but you need also knowledge። እስኪ በሉ በጎነት አለኝ በሉ እስኪ፣ ወይም እግዚአብሔር በጎነት አለኝ፣ በበጎነቴ ላይ ግን እውቀት መጨመር አለበት በሉ እስኪ። ጌታ ስሙ ይባረክ። ስለ እውቀት ብዙ ማውራት አልችልም፣ ጊዜ የለንም ስለሱ ለማውራት። ጌታ ስሙ የተባረከ ይሁን። መንፈሳዊ እድገታችን እና ለውጣችን ባገኘነው እውቀት ይወሰናል። መንፈሳዊ እድገታችንና ለውጣችን ባገኘነው እግዚአብሔርን በመምሰል በአዲሱ ማንነታችን የምናድገው እድገት በምናገኘው እውቀት ይወሰናል። ቆላስይስ ምዕራፍ 3 ቁጥር 10 ላይ የፈጣሪውን መልክ እንዲመስል በእውቀት የሚታደሰውን፣ አያችሁ፣ መንፈሳዊ ተሐድሶ ማለትም progress ማለት ነው። Progressively change ማግኘት ማለት ነው። በሂደት የሚመጣ ኢየሱስ ክርስቶስን በመምሰል ለማደግ ወይም የፈጠረንን መልክና ምሳሌ በማግኘት ማደግ የምንችለው እውቀትን ነፍሳችን ስታገኝ ነው። እግዚአብሔር ስሙ ይባረክ። ወይም በሌላ አነጋገር transformation የሚመጣው ከ knowledge ነው፣ ከእውቀት ነው ማለት ነው። ስለዚህ ምን ይላል? የፈጣሪውን መልክ እንዲመስል በእውቀት የሚታደሰውን አዲሱን ሰው ለብሳችሁታል። ይህ የለበስነው አዲሱ ሰው በእውቀት ነው የሚያድገው ማለት ነው። እስኪ በሉ የተቀበልኩት አዲሱ ሰው የሚያድገው በእውቀት ነው። ሃሌሉያ። ማንን በመምሰል ነው የሚያድገው? የፈጠረውን በመምሰል፣ ፈጣሪውን በመምሰል ያድጋል። የሚያድገው ግን በእውቀት ነው። ክብር ለጌታ ይሁን። ይህ በእውቀት የሚመጣ መታደስ ከዓለማዊነት ወደ መንፈሳዊነት ይቀይራል። ሲጸልዩ መዋል መንፈሳዊነት አይደለም፣ በፍጹም አይደለም። እንደዛ ብላችሁ እንዳታስቡ። ማት ሰው ነው ሲጸልይ የሚውለው። በየቤቱ ጸሎት አለ። ወደ ሰዎች ጠጋ ስትሉ ግን መንፈሳዊነት የለም። መጸለይ መንፈሳዊነት አይደለም። መንፈሳዊነት transformation ነው። የክርስቶስን አእምሮ ማግኘት ነው መንፈሳዊነት። መንፈሳዊውን ሰው ማንም አይመረምረውም ይልና እኛ ማለት በማንም አይመረመርም፣ እርሱ ግን ሁሉን ይመረምራል፣ እኛ ደግሞ የክርስቶስ ልብ ወይም አእምሮ አለን ይላል። ጌታ ስሙ ይባረክ። መንፈሳዊነት በሉ እስኪ ከኔ ጋር የክርስቶስን አእምሮ ማግኘት ነው። ድገሙ፣ ጮክ በሉና መንፈሳዊነት የክርስቶስን አእምሮ ማግኘት ነው። ጸሎት አንድ መንፈሳዊ activity ነው እንጂ መንፈሳዊነት አይደለም። መጽሐፍ ቅዱስ ማንበብ አንድ መንፈሳዊ activity እንጂ መንፈሳዊነት አይደለም። ማገልገል አንድ መንፈሳዊ activity እንጂ መንፈሳዊነት አይደለም። መንፈሳዊነት በክርስቶስ አእምሮ መለወጥ ነው። አሜን ነው። Style አይደለም። ለዚህ ነው በአእምሯችሁ መታደስ ተለወጡ እንጂ ይሄን ዓለም አትምሰሉ። አንድ ሰው እየጸለየ ይሄን ዓለም ሊመስል ይችላል። ጸልዮ ጸልዮ ሲነሳ ይሳደባል እኮ። አንቺ ደግሞ እየጸለይኩ ምን ምናምን ብሎ፣ እየጸለይኩ አንቺ ደግሞ ብሎ ማለት ነው። እየጸለየ ነው። መጸለይ መንፈሳዊ ቢያደርገው ኑሮ እስኪ ቤታችሁ የሚጸልይ እኮ ሚስት ባል የሚበጠብጥ አለ። የሚጸልይ ባል እኮ ሚስቱን የሚበጠብጥ አለ። የሚያገለግል እኮ ፓስተር ሚስቱን እኮ የሚበጠብጥ አለ። ማገልገል መንፈሳዊነት አይደለም። መጸለይ መንፈሳዊነት አይደለም። መጽሐፍ ቅዱስ ማንበብ መንፈሳዊነት አይደለም። It's just activity። መንፈሳዊነት በእውቀት የፈጠረውን ምሳሌ ወደ መምሰል መለወጥ ነው። ጌታ ስሙ ይባረክ። አሜን ነው። ክብር ለጌታ ይሁን። ሶስተኛ ሌሎችን ለማስተማር ቅድም ብያቸዋለሁ። ሌሎችን ለማስተማር እናጠናለን። ሌሎችን ለማስተማር የእግዚአብሔር ቃል የምናነብበት መንገድ ለራሳችን መንፈሳዊ ምግብ እንዲሆነን ከምናጠናበት መንገድ ይለያል። እርሱንም ጳውሎስ ያው መክሮታል ያን እንዲያደርግ። እንደዚሁም የእግዚአብሔር ቃል በሙላት ይኖርባችሁ ካለ በኋላ ለማስተማርም ለመምከርም ለመገሰጽም ነው የሚለው። አራተኛ መንፈሳዊ ማንነታችን ቅድም ነፍሳችን ነው ያልኩት፣ አሁን ደግሞ መንፈሳችን። እኛ ሁላችን መንፈሳዊ ማንነት አለን፣ መንፈስ የሚባል አለን። ስለዚህ መንፈሳችን ምግብ ይፈልጋል። አካላችን ምግብ ይፈልጋል፣ አእምሯችን ምግብ ይፈልጋል፣ መንፈሳችን ምግብ ይፈልጋል። የእግዚአብሔር ቃል የመንፈስ ምግብ ነው። እስኪ ሁላችሁ በሉት፣ የእግዚአብሔር ቃል የመንፈስ ምግብ ነው። መንፈሳችን ከእግዚአብሔር ቃል ከተራበ ያው በጣም ከባድ ነው የሚሆነው።
የማቴዎስ ወንጌል ምዕራፍ 4 ቁጥር 4 ላይ እርሱም ጌታ ኢየሱስ ማለት ነው፣ ሰው ከእግዚአብሔር አፍ በሚወጣ ቃል ሁሉ እንጂ በእንጀራ ብቻ አይኖርም ተብሎ ተጽፏል አለ። ሰው የተፈጠረው በእንጀራ ብቻ እንዲኖር አይደለም፣ ሌላ ምግብ አለው ማለት ነው። ስለዚህ መንፈሳችን ምግብ ይጠይቃል፣ መንፈሳዊ ምግብ። መዝሙረ ዳዊት 119 ቁጥር 97 እና 103 ቁጥር 103 ላይ አነብላችኋለሁ። አቤቱ ሕግህን እንደምን እጅግ ወደድሁ፣ ቀኑን ሁሉ እርሱ ትዝታዬ ወይም ደግሞ meditation ሆነ ይላል። ከዛ 103 ላይ ቃልህ ለጉሮሮዬ ጣፋጭ ነው፣ ከማርና ከወለላ ይልቅ ላፌ ጣፈጠኝ። ሃሌሉያ። በእውነት ወደ እግዚአብሔር ቃል ጣዕም፣ ወደ መንፈስ ቅዱስ fellowship ስትመጡ ልክ የመንፈስ ቅዱስ fellowship ልክ እንደ ውሃ ጥማት ነው፣ real ይጠማል። ወደ እግዚአብሔር ቃል ደግሞ ስትመጡ ልክ እንደ ምግብ ነው። ስትበሉት ይጣፍጣል፣ ሳትበሉት ይርባል። ጌታ ስሙ ይባረክ። ወደዛ መምጣት ያስፈልገናል። ዳዊት ምንድን ነው ያለው? ምግቤ ነው። እና እንዲያውም አማርኛው ስላልደገፈኝ ነው ያላቀረብኩት እንጂ እንዲያውም ከሰባ ምግብ ይልቅ ነው የሚለው። ከሰባ ምግብ ይልቅ። ጌታ ስሙ የተባረከ ይሁን። ሰው በዚህ ዓለም ካሉ ፍጥረታት የሚለየው መንፈሳዊ ፍጡር በመሆኑ ነው። ሰው higher የሆነ soul አለው፣ because spirit ስላለው ነው። ነፍሳት higher የሆነ soul የላቸውም፣ because spirit የላቸውም። ትናንት መኪና እየነዳሁ አንድ ውሻን ዝም ብዬ አየው ነበር፣ መኪኖችን እንዴት መንገድ ላይ እንደሚያቋርጥ በጣም care አድርጎ ማለት ነው። በጣም ተጠንቅቆና በጣም ገረመኝና እያንሰላሰልኩ ሄድኩ። ይሄ ውሻ በደንብ ነው በቃ የሚያውቀው እንዴት እንደሚያቋርጥ፣ እንዴት የት እንደሚቆም፣ መቼ እንደሚያቋርጥ። እኛ ልጆቻችንን የምናስተምረውን እሱ ተምሮታል። እና በጣም እየገረመኝ ነው የሄደው። እና በኋላ ግን ሰው ደግሞ ከሱ የላቀ ነው። ምክንያቱም ምንድን ነው? ሰው መንፈስ የሚባል አለው። መንፈስ የሚባል አለ። ያ መንፈስ የተባለው ማንነቱ ከ higher realm፣ ከፍ ካለው ዓለም፣ ከፍ ካለውም አምላክ ጋር ህብረት እንዲያደርግ ይረዳዋል። ግልጽ ነው እያልኩት ያለ። ውሻ ግን ያ ወይም እንስሳ ያ higher personality ውስጡ የለም። ስለዚህ ነፍሱ limited ነች ማለት ነው። Awareness ኡ limited ነው። እኛ ትልቁ ነገራችን መንፈሳችን ነው። ጌታ ስሙ ይባረክ። ስለዚህ መንፈሳችን መንፈሳዊ ምግብ ያስፈልገዋል። ይሄን መጽሐፍ ቅዱስ በጣም በግልጽ ይነግረናል። መጽሐፍ ቅዱስ ይሄን መንፈሳችንን የውስጠኛ ሰው ብሎ ይናገራል። እስኪ በሉ የውስጠኛው ሰው በሉ እስኪ። እንግዲህ ውጨኛ ሰው አለ፣ ደግሞ ምን አለ ማለት ነው? የውስጥ ሰዋችን የሚለው አለ። የውስጥ ሰዋችን ማለት the inner man ነው፣ አካል ማለት አይደለም። The inner body ሳይሆን the inner man። ስለዚህ ውስጣችን ሰው አለ ማለት ነው። መመገብ የሚገባው፣ መብላት የሚገባው፣ መጠጣት የሚገባው inner man አለ። ሊደክም ይችላል፣ ሊበረታ ይችላል፣ ሊታመም ይችላል፣ ጤነኛ ሊሆን ይችላል። ማን ነው ይሄ? ውስጠኛው ሰው ነው የሚለው መጽሐፍ ቅዱስ። ስለዚህ የእግዚአብሔር ቃል የውስጠኛው ሰዋችን ምግብ ነው፣ ምግብ ነው። ጌታ ስሙ ይባረክ። እንዲያውም ስለ ሰው መንፈስ፣ የሰው መንፈስ ምንድን ነው የሚለውን በሰፊው ማየት የሚገባን ይመስለኛል። ለምን ጤንነታችን ሁሉ እንኳን ሰውነታችን ልክ እንደ ፌሮ ብረት መሸከም የሚችል ነው። ነፍስ መንፈሳችን ከዚህ ስጋ ቢወጣ ሰውነታችን ተዝለፍልፎ ይወድቃል፣ መቆም አይችልም። መንፈሳችን ልክ አሁን column ሲቆም አይታችሁ ከሆነ መጀመሪያ ምንድን ነው የሚቆመው? ብረት አይደለ? ብረቱ ይቆምና ከዛ ብረቱ አሸዋውና ድንጋዩን ሲሚንቶውን አያይዞ ያቆመዋል። መንፈሳችን በእኛ ማንነት ውስጥ ያ ብረት ማለት ነው። መንፈሳችን ሲጎዳ፣ የሰው መንፈስ የእግዚአብሔር ብርሃን ነው ይላል፣ ወይም መብራት ነው ይላል። መንፈሳችን ሲጎዳ everything ኣችን ይጎዳል። መንፈሳችን ደግሞ ሲመገብ ሁለ ነገራችን ይመገባል። ጌታ ስሙ ይባረክ። ኤፌሶን ምዕራፍ 3 ቁጥር 16 እስከ 17 በመንፈሱ በውስጥ ሰውነታችሁ በኃይል እንድትጠነክሩ ይላል። የውስጥ ሰውነት የሚል አለ ማለት ነው። በውስጥ ሰውነታችሁ በኃይል ምን እንድትሉ፣ አንዳንድ ጊዜ ጳውሎስም እኮ ይላል፣ ምን ይላል? ሰውነትን exercise ማስለመድ ወይም በሰውነት ስፖርት መስራት ለጊዜው ይጠቅማል ይላል። ለጊዜው ይጠቅማል። ሰውነታችን አሁን ጠዋት ተነስተን እንቅስቃሴ ማድረግ፣ መሮጥ፣ ጂምናስቲክ መስራት ምናምን ለስጋችን ጥንካሬ ይረዳል።
ግን ደግሞ ጳውሎስ የውስጥ ሰውነት አለ ሌላ ነው የሚለው። የውስጥ ሰው የሚባል አለ። እሱ መጠንከር አለበት በጌታ በኢየሱስ ስም። እስኪ በሉ መጠንከር አለበት በሉ እስኪ። አሁን እንደዚህ ነው። በመንፈሱ በውስጥ ሰውነታችሁ በኃይል እንድጠነክሩ ክርስቶስም በልባችሁ በእምነት እንዲኖር እንደ ክብሩ ባለጠግነት መጠን ይስጣችሁ፣ የእናንተ ስርና መሰረት በፍቅር ይጸና ዘንድ ይላል። ስለዚህ እዚህ ላይ ምን ይላል? በውስጥ ሰውነታችሁ፣ እንግሊዘኛው inner man ነው የሚለው። Inner man። ጌታ ስሙ ይባረክ። አሜን ነው። ሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 16፣ ምዕራፍ 4 ቁጥር 16፣ ስለዚህ አንታክትም፣ ነገር ግን የውጩ ሰውነታችን ቢጠፋ፣ የውጭ ሰውነታችን our outer man ይላል። እዚህ ላይ ደግሞ የውጩ ሰውነታችን outward man ይልና እንግሊዝ እንትን ውስጠኛውን ደግሞ inward man የውስጠኛው ሰው ይላል። ስለዚህ ምን ይላል? ስለዚህ አንታክትም፣ ነገር ግን የውጩ ሰውነታችን ቢጠፋ እንኳ የውስጡ ሰውነታችን ዕለት ዕለት ይታደሳል። እግዚአብሔር ስሙ ይባረክ። ይሄን የተናገረው ጳውሎስ ስለ መከራ፣ ስለ ሰውነቱ መጎስቆል፣ ስለ አካላዊ ጉስቁልናው ነው የሚናገረው እና ብዙ አያስጨንቀኝም ይላል። ምክንያቱም የውስጡ ሰውነቴ ዕለት በዕለት ምን እያለ ነውና እየታደሰ ነው። ጌታ ስሙ ይባረክ። ማለት build up እየሆነ progressively changed እየሆነ ወደ glory እያደገ ነው ይላል። ጌታ ስሙ የተባረከ ይሁን። ቆላስይስ ምዕራፍ 3 ላይ ቅድም አንብቤላችኋለሁ። የፈጠረው ምሳሌ እንዲመስል እውቀትን ለማግኘት የሚታደሰውን አዲሱን ሰው ይላል። አዲሱ ሰው የውስጠኛው ሰው የሚባለው ምግቡ የእግዚአብሔር ውሃው የእግዚአብሔር መንፈስ፣ ምግቡ የእግዚአብሔር ቃል ነው። ጌታ ስሙ ይባረክ። መጠጡ በሉ እስኪ የጌታ መንፈስ፣ እስትንፋሱ የጌታ መንፈስ፣ ምግቡ ደግሞ የማን ቃል ነው? የእግዚአብሔር ቃል ነው። ጌታ ስሙ የተባረከ ይሁን። ይሄን ጴጥሮስም አንደኛ ጴጥሮስ ምዕራፍ 2 ላይ ከቁጥር 1 እስከ 3 ስታነቡ ያልተቀላቀለውን የእግዚአብሔርን ቃል እንደ ንጹሕ ወተት ማለት ነው። አሁን ወተት ላይ ውሃ ይጨምራሉ። ባለፈው እህቴ እያስረዳች ነበር እና እዛ ላይ ያን ነው የሚለው፣ ንጹሑን ወተት ተመኙ፣ የቃሉን ወተት ይላል። ምክንያቱም አሁን የሚሸጥልን ወተት እንደሰማሁት ቢያንስ በትንሹ 50% ውሃ ነው። በጣም በትንሹ። እና 50% ውሃ እየጠጣን ወተት ጠጥቻለሁ ብላችሁ ወጥታችሁ ብትሄዱ ተዝለፍልፋችሁ ነው የምትወድቁት ማለት ነው። Adulterated ነው፣ የተቀላቀለ ነው። የተቀላቀለ ለመንፈሳዊ እድገት ነው የሚለው ጴጥሮስ። ያልተቀላቀለውን ወተት ምን በሉ፣ የቃሉን ወተት ተመኙ ይላል። ጌታ ስሙ የተባረከ ይሁን። ቃሉ የመንፈሳችን ወተት ነው ማለት ነው። ስለዚህ ወደ ቃሉ ስንቀርብ መንፈሳችን ለመገንባት የምንቀርብበት መንገድ ለነፍሳችን እውቀት ለማግኘት ከምንቀርብበት መንገድ ካልተለየ ቅዱሳን ወደ maturity ልንመጣ አንችልም። ወደ መንፈሳዊነት ልንመጣ አንችልም። በአንድ side ብቻ የእግዚአብሔርን ቃል አሁን መጽሐፍ ቅዱስ ኮሌጅ እንገባለን፣ ስንማር አንድ side ነው የምንማረው። አንድ side እና አንድ side ነው የምንማረው። Hermeneutics እንማራለን፣ እዛ ጋር ያበቃል ማለት ነው። መጽሐፍ ቅዱስ አተረጓጎም ስልት ተማርን። በመጽሐፍ ቅዱስ አተረጓጎም ስልት ብቻ ቅዱሳን መንፈሳዊ ሰዎች መሆን አንችልም። ስለዚህ የእግዚአብሔርን ቃል እንደ አእምሯዊ ምግብ ብቻ ሳይሆን እንደ መንፈስ ምግብ የምንወስድበት ጥበብ ያስፈልገናል። አሜን ነው። ስለዚህ በሚቀጥለው ሳምንት እሱን ጥበብ እስካሁን መድረስ አቃተኝ እዛ ላይ፣ እሱን ጥበብ በሚቀጥለው ሳምንት አካፍላችኋለሁ። ጌታ ስሙ ይባረክ። እንዴት ነው በየቀኑ የእግዚአብሔርን ቃል የመንፈስ ምግብ አድርጌ መውሰድ የምችለው? እንዴት ባረግ የተሻለ ነው የሚለውን የሚቀጥለው ሳምንት እንቀጥላለን። ጌታ ስሙ ይባረክ። ምንም እንዲህ እኮ ሲሆን አሁን እኮ ይሄን እየተካፈልን ያለ ነው፣ ያው እኔ የሆንኩበትን መንገድ ነው። ከዛ እናንተ ትሆናላችሁ፣ ከዛ እናንተ ታደርጋላችሁ። በቃ ክብር ለጌታ ይሁን። ከዛ እኔ one of you እሆናለሁ ማለት ነው። ከእናንተ እንዳንዱ እሆናለሁ ማለት ነው። አይደለ እንዴ? ጌታ እሱን ነው የሚፈልገው። ጌታ እሱን ነው የሚፈልገው። ወንድሞች ሆይ አንዳች የምክር ቃል አላችሁን ነበር የሚል ሲገናኙ አይደለ? እጁን ሰው ያወጣና የምክር ቃል አለው። አሁን ግን የምክር ቃል አላችሁ አይኖርም ከዚህ በኋላ። እኔ ቃል አለኝ፣ ድምፅ አለኝ። ጌታ ስሙ ይባረክ።
እዚህ ቤተ ክርስቲያን እንደዚህ ይሆናል በኢየሱስ ስም። ቃል አለኝ በሉ እስኪ። ወንድሞች ሆይ የምትሉት አንድ ነገር ይኖር? ኧረ እኔ አለኝ፣ ጌታ ይመስገን። It's a good opportunity ነው የምትሉት ማለት ነው። ስሙ ለዘላለም ይባረክ። ተነስተን ጌታ እናመሰግናለን። ዛሬ የጌታ እራትን አብረን እንካፈላለን። ስሙ ለዘላለም የተባረከ ይሁን። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ኦ እስኪ ጌታን አመስግኑት። በዚህ በቃሉ ውስጥ ስጋውን እንበላለን፣ በቃሉ ውስጥ ደሙን እንጠጣለን። እናመሰግንሃለን። በስጋውና በደሙ ውስጥ ያለው የጌታ presence ይፈውሰናል፣ ይባርከናል። ኢየሱስ በዚህ ስጋና ደም present ነው፣ ቅርባችን ነው፣ አማኑኤላችን ነው። ስለዚህ መንፈሳችን እናዘጋጅ። ጌታ ስሙ ይባረክ። ይህ አንዱ መንፈሳዊ ምግብ ነው። በቃሉ ስንረዳው ከዛ ይሄ ምግብ ይሆናል። በቃሉ ካልተረዳነው ምግብ አይሆንም። ስለዚህ እኔ የነገርኳችሁ ቃል መንፈስ ነው፣ ደግሞ ምንድን ነው አለ? ሕይወት ነው። ስለዚህ ያን እናስብ። በቀራንዮ መስቀል ላይ ቃሉ ተሰቅሎልናል። ቃሉ ተቆርሶልናል። ቃሉ ፈሶልናል። እርሱ ሲዋህደን ሰውነታችን ያጠነክረዋል። ጌታን አመስግኑ። ራስህን ስለሰጠኸኝ አመሰግንሃለሁ። ቆርሰህ ሰጥተኸኛል። ስለ ደምህ አመሰግንሃለሁ። ስለ ስጋህ አመሰግንሃለሁ። ለእኔ ስለተቆረሰው ስጋ ስምህ የተባረከ ይሁን። ለእኔ ስለተቆረሰው ደምህ ስምህ የተባረከ ይሁን። እኔ አንተን እንድበላህ ቀረብክልኝ፣ አመሰግንሃለሁ። ማዕዴ ሆንክ ጌታ ሆይ አመሰግንሃለሁ። አመስግኑት፣ ከውስጣችሁ አመስግኑት። ማዕድ ስለሆንከኝ አመሰግንሃለሁ። ከዚህ የሚበላ ቢኖር አይሞትም ብለሃል። አንተን እንድበላህ ጌታ ሆይ ሰጠኸኝ፣ አመሰግንሃለሁ። እስራኤላውያን መና በሉ፣ ሞቱ። እኔ ግን በልቼ እንዳልሞት አንተ ራስህን ሰጠኸኝ። አልሞትም፣ አልሞትም። እኔ በምበላው የመላእክትን እንጀራ ሳይሆን አንተን ነው ጌታ ሆይ። እስራኤል የመላእክትን እንጀራ በሉ፣ እኔ ግን አንተን በላው ጌታ ሆይ። አመሰግንሃለሁ፣ አመሰግንሃለሁ፣ አመሰግንሃለሁ። ጌታ ምን አለ? እነርሱ መና በሉ ሞቱ፣ እኔ ግን በልታችሁ በሕይወት ትኖሩ ዘንድ እኔ የሕይወት እንጀራ ነኝ አለ። በልታችሁ ወደ ርስታችሁ ትገቡ ዘንድ እኔ የሕይወት እንጀራ ነኝ። ጌታ ሆይ አመሰግንሃለሁ። ንገሩት እስኪ ንገሩት። ሙሴ መናን ሰጣቸው፣ አንተ ግን ስጋህን ቆርሰህ ሰጠኸኝ። አንተ ግን ደምህን አፍስሰህ ሰጠኸኝ። ስለዚህ በሉት፣ ንገሩት፣ አመሰግንሃለሁ። የመላእክት እንጀራ አይደለም የተሰጠኝ፣ ነገር ግን ስጋህን ሰጥተኸኛል፣ ደምህን ሰጥተኸኛል። Appreciate አድርጉት ጌታን። ከእስራኤል የተሻለ ነገር ቀርቦልናል። ይህ የተሻለ ማዕድ ነው ጌታ ወገኖቼ፣ ጌታ የሰጠን የተሻለና የበለጠ ማዕድ ሰጥቶናል። እግዚአብሔር ስሙ የተባረከ ይሁን። እግዚአብሔር ስሙ የተባረከ ይሁን። በመስቀል ላይ ስጋውን ቆርሶ ደሙን አፍስሶ እኔ መና እንደ ሙሴ አልሰጣችሁም፣ ምክንያቱም ያን መና የበሉ ሁሉ በምድረ በዳ ቀርተዋል። በልቶኝ ግን የዘላለም ሕይወት እንዲኖረው እኔ የምሰጠው ስጋዬ ነው አለ። ጌታ ስሙ የተባረከ ይሁን። ይሄን በልተን ምድረ በዳ አንቀርም። ይሄን በልተን ወደ ሲኦል አንወርድም። ይሄን በልተን አንወድቅም። የዘላለም ሕይወት የሚያወርስ፣ ለዘላለም ሕይወት የሚያበቃ የእግዚአብሔር ልጅ የኢየሱስ ክርስቶስ ስጋና ደም ተሰጥቶናል። ሃሌሉያ፣ ሃሌሉያ! አመስግኑት እስኪ ጌታን። ሃሌሉያ! ስሙ ለዘላለም ይባረክ። ሃሌሉያ፣ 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 ሃሌሉያ። በየእሁዱ ስንበላ አንድ ነገር ትዝ ይለናል። እኛ ምድረ በዳ አንቀርም። እኛ መሃል መንገድ አንቀርም። ተዝለፍልፈን አንወድቅም። ምክንያቱም የምንበላው፣ ምክንያቱም የምንጠጣው ያ ውሃ አይደለም ወይም ያ መና አይደለም። ነገር ግን ጌታ ኢየሱስ ቆርሶ የሰጠን ስጋው ነው፣ ደሙን ነው። እኔን የሚበላ ቢኖር፣ እኔን የሚጠጣ ቢኖር፣ ሃሌሉያ፣ ሃሌሉያ። ስንቶቻችሁ ደስተኞች ናችሁ የጌታን ስጋና ደም በመብላታችሁና በመጠጣታችሁ? እስኪ እናውጃለን። ዛሬ የምካፈለው በሉ እስኪ፣ ዛሬ የምበላው የሰማይ መና የመላእክት እንጀራ ሳይሆን የኢየሱስ ክርስቶስ ሥጋ ስለሆነ መና በልተው በምድረ በዳ እንደቀሩ እኔ ይሄን በልቼ ምድረ በዳ አልቀርም፣ እሻገራለሁ፣ አልፋለሁ፣ ፍጻሜ እደርሳለሁ፣ ኢየሩሳሌም እገባለሁ። በጉን በሉ እስኪ በጽዮን ተራራ አየዋለሁ። እነሱ ርስታቸውን ሳያዩ ምድረ በዳ ቀሩ። እኛ ግን ይሄን እየበላን ይሄን እየጠጣን በጽዮን ተራራ በጉን እናያለን። ሃሌሉያ! ስሙ ለዘላለም ይባረክ። ሃሌሉያ ሃሌሉያ! አንዳች ምድራዊ ኃይል፣ አንዳች የሲኦል ኃይል ከበጉ ሰርግ አያስቀረንም፣ ከዚያ ቀን አያስቀረንም። ሃሌሉያ! ዛሬ የምካፈለው የበጉ ሥጋ ያሻግረኛል፣ ያሳልፈኛል። ተዝለፍልፌ እንዳልወድቅ፣ ምድረ በዳ እንዳልቀር፣ ዓለማዊነት እንዳይዘኝ፣ ስጋዊነት እንዳይወርሰኝ፣ የዲያብሎስ ኃይል እንዳያሸንፈኝ የምካፈለው ይህ የመለኮት ሥጋና ደም ኃይልን ይሰጠኛል፣ ያሻግረኛል፣ ያሳልፈኛል። አልሞትም በሉ እስኪ። በሕይወት እኖራለሁ፣ እሻገራለሁ፣ ምድረ በዳ አልቀርም። ሃሌሉያ! ስሙ ለዘላለም ይባረክ። ሃሌሉያ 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 ሃሌሉያ። በእውነት እንዴት ደስ ይላል መሰላችሁ! በጌታ መሆን እንዴት ደስ ይላል! በኢየሱስ መሆን እንዴት ደስ ይላል! ስሙ ለዘላለም ይባረክ። የእምነታችን ሐዋርያና ሊቀ ካህን የሆነው ኢየሱስን መከተል እንዴት ደስ ይላል! ስሙ ለዘላለም ይባረክ። ሃሌሉያ ሃሌሉያ። እንደዚህ አለ፣ ላንብብላችሁ። ኢየሱስ ያለውን ላንብብላችሁ። ዮሐንስ ወንጌል ምዕራፍ 6 ላይ ነው ማነበው። ቁጥር 47 ጀምረዋለሁ ከጊዜ አንጻር። እውነት እውነት እላችኋለሁ በእኔ የሚያምን የዘላለም ሕይወት አለው። የሕይወት እንጀራ እኔ ነኝ። አባቶቻችሁ በምድረ በዳ መና በሉ ሞቱም። ግን ይሄ መና በመጽሐፍ ቅዱስ በመዝሙረ ዳዊት 78 ላይ የመላእክትን እንጀራ በሉ ተብሎ ተጽፏል። የመላእክትን እንጀራ በልተው ሞቱ። ሞቱም። ሰው ከእርሱ በልቶ እንዳይሞት ከሰማይ አሁን የወረደ እንጀራ ይህ ነው። ይህ ሥጋዬ ነው አለ እኮ ጌታ ኢየሱስ። ሰው ከእርሱ በልቶ እንዳይሞት ከሰማይ የወረደ እንጀራ ይህ ነው። ስሙ ይባረክ። ከሰማይ የወረደ ሕያው እንጀራ እኔ ነኝ። ሰው ከዚህ እንጀራ ቢበላ ለዘላለም ይኖራል። እኔም ስለ ዓለም ሕይወት የምሰጠው እንጀራ ሥጋዬ ነው። እነሱ በሉ ሞቱ። ነገር ግን ሰው በልቶ እንዳይሞት ከሰማይ የወረደ እንጀራ ይህ ነው። ኢየሱስ በሉ እስኪ ከኔ ጋራ፣ ሰው በልቶት እንዳይሞት ከሰማይ የወረደ እንጀራ እሱ ነው። አዎ፣ እዚህ ምድር ላይ አለ የተባለው ሬስቶራንት ዓለም ላይ ሁሉ ሰው በልቶ ነገም መብላት ያስፈልገዋል፣ ይሞታልም መጨረሻ። ኢየሱስ ግን እኔን የሚበላ ግን ለዘላለም ይኖራል አለ። ምድረ በዳ አንቀርም። እነሱ ተሻግረው ሂደው ጽዮን ተራራን ማየት አልቻሉም። ሙሴም እንኳን ያን መና የበሉ ሁሉ አልተሻገሩም። ነገር ግን ጌታ ኢየሱስ ምን አለ? እንደዛ አይሆንም አለ። በእውነት በመንፈስ ከበላ ነው፣ በእምነት ከበላ ነው። ይሄን ስንበላ በቃሉ እምነት የምንበላው ከሆነ በእውነት በጉን በጽዮን ተራራ እናየዋለን፣ እንሻገራለን። ስሙ ይባረክ። እንገባለን። ይሄን በየጊዜው የምንበላ ከሆነ፣ የመስቀሉ ቃል ከኛ ጋር የሚዋሃደን ከሆነ፣ ስሙ ይባረክ። Father እናመሰግንሃለን፣ ስምህን እንባርካለን። እስኪ አመስግኑት። እጃችሁን አንሱና ከፍ አድርጉት። ከፍ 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 ይበል።
ታርደህልናልና እናመሰግንሃለን። ስጋህን ቆርሰህ ሰጥተህናልና እናመሰግንሃለን። ጌታ ሆይ፣ ዛሬ በእምነት በእውቀት እንበላለን። አባቶቻቸው የመላእክትን እንጀራ መናን በሉ፣ ሞቱ። ወደ ተስፋይቱ ምድር እንኳን መሻገር አልቻሉም። ነገር ግን እኛ በልተን በሕይወት እንኖር ዘንድ ስጋህን ቆርሰህ ደምህን አፍስሰህ ስለሰጠህን እናመሰግንሃለን። ዛሬ ባንተ መገኘት እናምናለን። አንተ በዚህ ቅዱስ ሥርዓት ውስጥ አለህ። ራስህን ለአካልህ ለቤተ ክርስቲያን ትመግባለህ። ያንተም ጸጋ ያልፋል፣ የሥጋና የደምህ ኃይልም ይነካናል። ይሄንም በልተን ደግሞ ምድረ በዳ አንቀርም ጌታ ሆይ። ስለዚህ ሥጋና ደም እናመሰግንሃለን። ዛሬ ይሄን የሚካፈል ሁሉ ለመንፈሳዊ ብርታት፣ ጥንካሬ፣ መሻገር እንዲሆንለት በኢየሱስ ስም ጸለይኩኝ። በሽታ ቢኖር ይቅለጥ በኢየሱስ ስም። አጋንንታዊ ተግዳሮት ቢኖር የተሰበረ ይሁን በኢየሱስ ደም። ከደሙ ኃይል የተነሳ ወደ ተያዘላቸው ርስት፣ ወደ ተያዘላቸው ምድር እያንዳንዱ ቅዱሳን መሻገር ይሆንላቸው። የተናገርካቸውን የተስፋ ቃል መውረስ ይሆንላቸው። በኢየሱስ ክርስቶስ ስም የእርግማን ኃይል ሁሉ ከዚህ ደም የተነሳ፣ ከዚህ የቤዛነት ደም የተነሳ የፈረሰ ይሁን። እናመሰግንሃለን በጌታ በኢየሱስ ስም አሜን። ይዞርልናል። ሃሌሉያ። ስሙ ይባረክ። ይዞርልናል። ጌታ ስሙ ይባረክ። ስሙ ይባረክ። ስሙ ይባረክ። ኢየሱስ እናመሰግንሃለን፣ እናከብርሃለን። አንተ በስጋና በደምህ ስለተገኘህ እናመሰግንሃለን። ሕልውናህን እንካፈላለን። የሚበላኝ ቢኖር ዳግመኛ እንዳይሞት ከሰማይ የወረደ እንጀራ እኔ ነኝ ብለሃል። ዛሬ አንተን ስለምንበላህ እናመሰግንሃለን። በእግዚአብሔር ቃል የምንካፈልበት ጊዜ ነው። ከእግዚአብሔር ቃል አነብና አብረን በጋራ በእምነት እንካፈላለን። ለእናንተ ደግሞ አሳልፌ የሰጠሁትን እኔ ከጌታ ተቀብያለሁና፣ ጌታ ኢየሱስ አልፎ በተሰጠባት በዚያች ሌሊት እንጀራን አነስቶ አመሰገነ፣ ቆርሶም እንካችሁ ብሉ፣ ይህ ስለ እናንተ የሚሆን ሥጋዬ ነው አለ። በጌታ በኢየሱስ ስም ሥጋውን እንበላለን። እንደዚሁም ከራት በኋላ ጽዋን ደግሞ አንስቶ ይህ ጽዋ በደሜ የሚሆን አዲስ ኪዳን ነው፣ በጠጣችሁት ጊዜ ሁሉ ይህን ለመታሰቢያ ያድርጉት አለ። በጌታ በኢየሱስ ስም ደሙን እንጠጣለን። ሃሌሉያ፣ ሃሌሉያ። Thank you, Lord። እናመሰግንሃለን፣ እናከብርሃለን፣ እናከብርሃለን። ስምህ ለዘላለም ይባረክ። እናመሰግንሃለን። Father, thank you። መንፈስ ቅዱስ እናመሰግንሃለን። ክብር ላንተ ይሁን። ለሕይወት ሰጠህን ራስህን፣ ለዘላለም ሕይወት ሰጠህን፣ ለጤንነት ሰጠህን፣ ለሰላማችን ሰጠህን፣ ለብርታታችን ሰጠህን። ጌታ ኢየሱስ እናመሰግንሃለን። በመካከላችን ሕያው ሆነህ ስላለህ እናመሰግንሃለን። ሁልጊዜ በመካከላችን ስላለህ ስምህን እንባርካለን፣ ከፍ እናደርግሃለን። በጌታ በኢየሱስ ስም እስኪ ጌታን አመስግኑ ሁላችሁም። ስሙ ለዘላለም ይባረክ። ድገሙና ለጌታ ክብር። ሃሌሉያ፣ ሃሌሉያ። ከፍ ያለውን ክብር እንስጠው ጌታ ኢየሱስን።
እናክብረው፣ እናክብረው። ሃሌሉያ! ኢየሱስ እናመሰግንሃለን፣ እናከብርሃለን፣ ከፍ እናደርግሃለን በጌታ በኢየሱስ ስም አሜን፣ አሜን፣ አሜን። ተባረኩ፣ ተቀመጡ። ጌታ ይባርካችሁ። ቁጭ በሉ።